በክርስቶስ ኢየሱስ የተወደዳችሁና የተከበራችሁ ወገኖቼ እንደምን ሰነበታችሁልኝ? እንደምን ቆያችሁ? የእግዚአብሔር መልካም ፈቃድ ሆኖ እንደገና በዚህ የአየር ሞገድ እንድንገናኝ ሆኗልና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ባላችሁበት የጌታ ሰላም ይብዛላችሁ፣ የጌታ ጸጋ ይብዛላችሁ ማለት እፈልጋለሁ። መልካም ፈቃዳችሁ ሆኖ ከእግዚአብሔር የሆነን ነገር ለመስማት፣ ለማዳመጥ፣ በእግዚአብሔር የዙፋን እግር ስር ለመቀመጥና ፈቃዱን ለመመርመር እንደ ፈቃዱም ለመዋል እድል ፋንታ እግዚአብሔር ሰጥቶን በእናንተንም ባላችሁበት እኔም ባለሁበት ጊዜን የሰጠን እግዚአብሔር የተመሰገነ ይሁን። እናንተም ደግሞ ይሄን ወዳችሁና ፈቅዳችሁ እያዳመጣችሁ ስላላችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ባላችሁበት የጌታ ሰላም ይብዛላችሁ። ዛሬም እግዚአብሔር ያለውን ሐሳቡን ለእኔና ለእናንተ ያለውን ፈቃዱን ሲገልጽ ሳለ የሚሰማ ጆሮ፣ የሚያስተውል ልቦና፣ የምንኖርበትን ሕይወት እግዚአብሔር ይስጠን ማለት እፈልጋለሁ። ምክንያቱም እግዚአብሔር ካልረዳ፣ መንፈስ ቅዱስ ካልተናገረ ስጋና ደም ምንም የሚያመጣው ለውጥ የለምና የእግዚአብሔር መንፈስ እንደሚናገረን ተስፋ አደርጋለሁ። እግዚአብሔር ይናገረን። የምንሰማውን ደግሞ የምንኖርበትን ጸጋ በምንሰማው የምንኖርበትን ጸጋ ደግሞ እንዲሁ እግዚአብሔር ይስጠን። ዛሬም እግዚአብሔር እንደሚናገረን ተስፋ እያደረግኩ ነው። እናንተም ባላችሁበት ስታደምጡ ሳለ ምናልባት በዚህ አጋጣሚ ሌሎችም ሊሰሙ ያስፈልጋቸዋል የምትሏቸው ሰዎች ካሉ ደግሞ ይሄንን እንድታጋሯቸው፣ እንድትጋብዟቸው በዚህ አጋጣሚ ላነሳሳችሁ፣ ላበረታታችሁ እፈልጋለሁ። ይህን ስለምታደርጉ ደግሞ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ቀደም ሲል ባለፈው በነበረን መሰናዶ ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁ በሚል ሐሳብ እግዚአብሔር ምን ያህል እንደሚያውቀን፣ በምን ያህል መጠን እንደሚረዳን፣ እንደሚያውቀን ማወቅ ብቻም ሳይሆን ደግሞ እስከምን ድረስ ጠልቆ እንደሚያውቀንና እስከምን ድረስ በስፋት እንደሚያውቀን ያየንበትን ክፍል ነበር። ይህን ምክንያት አድርገን የተነሳ ነው። ዛሬ ሰዎች የሚጠይቁት ጥያቄ በአእምሯቸው በእውነት እግዚአብሔር እኔን ያውቀኛል ወይ? ምክንያቱም በዙሪያቸው ካለው ነገር ላይ ተነስተው ሰዎች የለም እግዚአብሔር እንደ ትናንት ነው አይደለም፣ ዛሬ ሳልጠፋበት አልቀርም፣ እግዚአብሔር ትቶኛል፣ እንደው መንገዱም ተሰውሮብኛል ብለው ግራ የሚጋቡ ሰዎች አሉና ያንን መነሻ በማድረግ ሰው ይሄንን ሐሳብ ጠይቆኝ ምን ይሻለኛል ብሎ ሲለኝ የመከርኩት ምክር ላይ ተነስቼ ጌታ መንፈስ ቅዱስ በልብ ያስቀመጠውን ቃል ነው ሳካፍላችሁ የነበረውና ዛሬም ከዛ የቀጠለውን ክፍል ነው የምናየው። ባለፈው መሰናዷችን ላይ የተመለከትነው በተለይ እግዚአብሔር ምን ያህል እኛን እንደሚወደን፣ ስለኛ ምን ያህል እንደሚያስብና እንደሚጠነቀቅልን ስናስብ ምናልባት አንድ ሶስት ጥያቄዎችን ማንሳት እንችላለን ብዬ ነበር። አንደኛ፣ በእርግጥ እግዚአብሔር ምን ያህል ነው የሚያውቀን? ምን ያህል ነው የሚያውቀኝ እኔን? ምን ያህል ነው አንቺን የሚያውቀው፣ አንተን የሚያውቀው የሚለው ነጥብ ትልቅ value አለው። ምክንያቱም እግዚአብሔር ከዛው ጋር ተያይዞ ያየነው ሐሳብ እግዚአብሔር እኛን በግል ደረጃ ነው የሚያውቀን፣ በጅምላ ሳይሆን ደግሞ በዚህ በህብረት ሳይሆን እግዚአብሔር እኛን የሚያቀን የሰማይና ምድር ፈጣሪ የሆነው እግዚአብሔር ጌታ ኢየሱስ ክርስቶስ እያንዳንዳችንን ምን ያህል በግል እንደሚያቀን ስናይ ነበር። በግል ማወቅ ብቻም ሳይሆን ደግሞ እግዚአብሔር ሲያውቅ እጅግ በጣም በጠበቀና በጠለቀ መልኩ እንደሚያቀን፣ እንዳውም እንደ ምሳሌ የራስ ፀጉራችን ምን ያህል በፊቱ የተቆጠሩ እንደሆኑና እያንዳንዷ የምትደረግ ነገር እግዚአብሔር የሚቆጣጠራት በሱ ቁጥጥር ስር ያለች እንደሆነ እያየን ምን ያህል እግዚአብሔር በጥልቀት እንደሚያውቀን ስናይ ነበረ። ከዛም ጋር በተያያዘ ደግሞ እስከ ጥግ ድረስ እግዚአብሔር እንደሚያውቀን ከዚህ እስከዛ ብቻ የሚባል ነገር ሳይሆን የማያውቀው ነገር እንደሌለና በስፋት እንደሚያቀን ያየንበት ሁኔታ ነበርና ያ ብቻም ሳይሆን ደግሞ ዘወትር እግዚአብሔር ዓይኖቹ በሚወዱት፣ በሚፈሩት፣ በሚያከብሩት፣ በሚፈልጉት ዙሪያ እንደሆነ ያየንበትን ክፍል ነበር ያየነው። የመጀመሪያው ክፍል ማለት ነው። በእርግጥ እግዚአብሔር ምን ያህል ያውቀናል በሚለው ውስጥ ያየነው ሐሳብ ነውና ዛሬም እግዚአብሔር ሁለት ነጥቦችን ነው የምናነሳውና በነዛ ሁለት ነጥቦች ውስጥ ለእኔና ለእናንተ ፈቃዱን ይገልጻል ብዬ አምናለሁና በዛ ውስጥ የእግዚአብሔርን ሐሳብ ማግኘት እንድንችል ጌታ መንፈስ ቅዱስ እንዲረዳን አብረን እንድንጸልይ ይጋብዛችኋለሁ። ጸሎት በማድረግ የዛሬውን ቆይታችንን አብረን እንጀምራለን።
እንግዲህ ባለንበት በሚመቻችሁ አይነት ሁኔታ ሆናችሁ ከኔ ጋር ጸሎት እንድታደርጉ ጋብዛችኋለሁ። በአክብሮት በእግዚአብሔር ፊት እንሆናለን። እንጸልይ። በሰማይ ዙፋን ላይ ተቀምጠህ ያለህ፣ ሰማይና ምድርን በፍቅርህ የምታስተዳድር፣ እጅግ ባለብዙ ምሕረት ባለብዙ ቸርነትና ባለብዙ ጸጋ የሆንክ እግዚአብሔር፣ ባለጸጋ የሆንክ እግዚአብሔር፣ እነሆ ከምሕረትህና ከቸርነትህ ብዛት የተነሳ ዛሬም እንደገና ምሕረትህ ሳይጓደልብን እኔንም ወገኖቼንም ባያለንበት ጥበቃ በዝቶልን በዚህ በአንተ ፊት እንድንቀመጥ በቃል ፊት እንድናድር እግዚአብሔር አባትና አምላኬ ራሳችን ዝቅ አድርገን አንተን ከፍ እንድናረግና ለሕይወታችን ጠገን የሚሆን ነገር እንድናገኝ፣ ምሪት የሚሆን ነገር እንድናገኝ እግዚአብሔር አባትና አምላኬ ሆይ ፋንታችን ስለሆንክ፣ እድል ፋንታችን ስለሆንክ፣ ጥበቃችን ከለላችን ጌታ ሆይ ስለሆንክ እናመሰግንሃለን። እነሆ ጌታ ሆይ በፊትህ አለን። እኔንም ወገኖቼንም ጌታ ሆይ አሁንም በምሕረት ዓይኖች እየን። አለማመናችንን ጌታ ሆይ አንተ አስወግድ። ተስፋ መቁረጣችንን፣ መድከማችንን፣ መዛላችንን በኢየሱስ ስም ከእኔም ከወገኖቼም ላይ አንተ አርቅ። እነሆ ይህ ሰዓት የበረከት ሰዓት ይሆንልን። በረከትን ካንተ የምንቀበልበት፣ ሸረፈታችን የሚቆረጥበት፣ ድካም ድንዛዜያችን ከኛ የሚወገድበትና እግዚአብሔር አባትና አምላኬ በተለየ ሁኔታ በፊትህ በእምነት የምንመላለስበት፣ እንደ ፈቃድህ የምንሆንበት፣ እግዚአብሔር አባትና አምላኬ ሆይ ሰማይን በመንፈስህ በእምነት የምናይበት ሰዓት ይሆንልህ ዘንድ ፈቃድ ይሁን። ጌታ ሆይ እያንዳንዱ የሚነገረው ቃል፣ የምንሰማው፣ በጆሮአችን የሚገባው ነገር ሁሉ እግዚአብሔር ሆይ ካንተ የሆነ ይሁን። ስጋና ደም ጸጥ ብሎ እግዚአብሔር ሆይ አንተ ብቻ ሰልጥን፣ ሁሉን እንደ ፍቃድ አድርግ፣ አትለየን። በክርስቶስ ኢየሱስ ስም ጠየቅን፣ አሜን። በጌታ የተወደዳችሁ እንግዲህ መሰረት አድርገን ተነስተን የነበረው ኤርምያስ ምዕራፍ 29 ቁጥር 10 እስከ 13 ያለውን ነው። እሱን ክፍል እንደገና ማንበብ ፈልጋለሁ፣ ቀጥታ ማለት ነው። እንደዚህ ነው የሚለው፣ እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ የሚል መልካም የሆነ የተስፋ ቃል ነው። የሚያበረታ፣ ልብን የሚያሞቅ፣ እንደገና ከወደቅንበት ከዛልንበት ብድግ የሚያረግ ነው። እኔ ስለ እናንተ የማስበውን ሐሳብ አውቃለሁ። የሰላምን ሐሳብ ነው የማስበው እንጂ የክፉ ነገር አይደለም። ስለዚህ ሁልጊዜ ስለ እናንተ አስባለሁ፣ እጨነቃለሁ ነው የሚለው እግዚአብሔር። እናንተም በዛ ጊዜ በፈለጋችሁን ጊዜ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ የሚል የተስፋ ቃል ነው። ይሄንን ቃል የሚናገረው ማንም አይደለም፣ ሰው አይደለም፣ እግዚአብሔር ራሱ ነው። ሰማይና ምድርን የፈጠረው፣ ምድርን የዘረጋው፣ የምድር ዳርቻን የመሰረተው እግዚአብሔር ስለ እኔና ስለ እናንተ ሲል ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰው፣ እጅግ ታላቅ ዋጋን የከፈለው ክርስቶስ ኢየሱስ እግዚአብሔር ነው ይህንን ቃል የሚናገረው። እንደገና እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። እኔ ስለ እናንተ የማስበው ሐሳብ የሰላምና መልካም የሆነ ትርፍ ያለበትን ነገር ነው እያለ የተናገረበትን ጥቅስ ነበር መሰረት አድርገን የተነሳ ነውና ቅድም እንዳልኳችሁ እንግዲህ በመጀመሪያ ደረጃ ያየነው ባለፈው ፕሮግራማችን ላይ በእርግጥ እግዚአብሔር ምን ያህል ያውቀናል በሚለው እግዚአብሔር በቀጥታ በግል ደረጃ እያንዳንዳችን እንደሚያውቀን፣ በጥልቀት እንደሚያውቀን፣ በስፋት እንደሚያውቀን፣ እንደገናም ደግሞ ዘወትር አይኖቹ በእኛ ላይ እንደሆኑ የሚያረጋግጠውን የእግዚአብሔርን የተማመነ ቃል ነበር የተመለከትነው። በተለይ እንደምታስታውሱት ደም ሲፈሳት የነበረችውን ሴት ታሪክ አንስተን ነበር። በዛ በሚጋፉ ሰዎች መካከል ሆና ማንም አያየኝም፣ even ጌታ እንኳ አያየኝም፣ ግን የቀሚሱን ዘርፍ እንኳ በነካው ጊዜ እፈወሳለሁ ብላ በእምነት በነካችው ጊዜ ጌታ ምን ያህል ይከታተላት እንደነበረ፣ አስቀድሞ ያያት እንደነበረ፣ ስለሷ ያስብ እንደነበረ፣ ስለሷ ይጠነቀቅ እንደነበረ ያሳየበትን ሁኔታ እንዴት አድርጎ እንደገለጸው ስንመለከት ነበርና ወገኖቼ ምንም በሚጋፋ ዓለም ውስጥ ብትሆኑ፣ ዛሬ ብዙዎች ሆ በሚሉበትና ምናልባት ድምፃችን አይሰማም ብለን በምናስብበት ሰዓት ጌታ የእያንዳንዳችንን ድምፅ በግል ደረጃ እንደሚያውቅ ሐሳብን አይተን ነበር። ከዛ ቀጥሎ በሁለተኛ ነጥብ እንግዲህ የምናነሳው ዛሬ፣ በፊት አንደኛውን ስላነሳን ማለት ነው። ሁለተኛው እግዚአብሔር አንተን ወይም አንቺን በማወቁ የተገለጠው ነገር ምንድን ነው? ምክንያቱም ካወቀ በኋላ የሚገለጥ ነገር አለ። ማወቅ ብቻ አይደለም። እግዚአብሔር እኔና እናንተን በግል ደረጃ በጥልቀት በስፋት ዘወትር በማየት ማወቅ ብቻም ሳይሆን በዛ ውስጥ የተገለጠው ነገር ምንድን ነው? እግዚአብሔር እኛን የሚያውቅበት እውቀቱ ስለኛ ምንን ይገልጻል የሚለውን ሐሳብ ስመለከት እንደገና ተስፋን በውስጤ የሚያጭር በእግዚአብሔር ደስ እንድሰኝ የሚያረገኝ ሐሳብ ነው ወገኖቼ። የመጀመሪያው እግዚአብሔር ኃጢአታችንን ያውቃል። ዛሬ እኮ ብዙ ሰዎች ነፍስ እስካይቀርላቸው ድረስ በመሳቀቅ፣ በፍርሃት፣ በመንቀጥቀጥ even ያላቸውን በእጃቸው ላይ ያለውን በረከት እንኳ እስከ ማጣት ሰይጣን የሚታገላቸውና የሚያረጋቸው በምን እንደሆነ ታውቃላችሁ? ኃጢአታችን እንዳልታወቀ እኛ ግን በውስጣችን በደለኞች እንደሆንን በመግለጽ ነው፣ በመናገር ነው። መጽሐፍ ቅዱስ ግን የሚያረጋግጥልን ነገር ነው። እግዚአብሔር እኔና እናንተን ሲያውቅ ኃጢአተኝነታችንን በደንብ አድርጎ ያውቀዋል። ደካምነታችንን ያውቀዋል። ጥግ ድረስ ማንነታችንን ያውቀዋል። ይሄ እንኳን አወቀው ጌታ ሆይ ተመስገን የሚያሰኝ እንኳን አወቀው ጌታ። ሐኪም ቤት ሄዳችሁ እኮ ዛሬ የምትማጸኑት ነገር፣ ገንዘባችሁን የምትከፍሉት፣ ገንዘባችንን የምንከፍለው ወረፋ ይዘን ስንት ቀጠሮ አስይዘን በከፍተኛ ገንዘብ ለሕክምና በምንሄድበት ጊዜ የምንሻው ነገር ቢኖር ሐኪማችን በውስጣችን ያለውን የበሽታ አይነት ወይም ደግሞ እክል እንዲያውቅልን ነው። አቤት ባወቀልን ጊዜ ያለው ደስታ! ዛሬ ብዙ ሰዎች የሚጨነቁት ግን ሐኪም በሽታቸውን ሳያውቅላቸው ሲቀር ነው። ወገኖቼ ደስ የሚለው የሰማይና የምድር ፈጣሪ የሆነው እግዚአብሔር የኔና የእናንተን ውስጠት ከማወቁ የተነሳ ደካምነታችንን፣ ድካማችንን፣ ኃጢአተኝነታችንን ያውቃል። ኃጢአተኝነታችንን ብቻም ሳይሆን ደግሞ ከዛ በማስከተል እግዚአብሔር ያላችሁበትን ሁኔታ ያውቃል። እስራኤል በስቃይ ውስጥ እንደነበረ ያውቅ ነበር ጌታ። የእስራኤልን በስቃይ ውስጥ መሆን ብቻም ሳይሆን የባቢሎንን ርኩሰት ከፊቱ የተሰወረ ነገር አልነበረም። ይሄ እጅግ የሚያስደስት ኃይለ ቃል ነው። እግዚአብሔር ያውቃል። ወገኖች እግዚአብሔር ስለ ሁሉም ነገር ያውቃል። ምክንያቱም እግዚአብሔር የሰማይና የምድር ዳርቻ ፈጣሪ ነው። ባለፈውም እንደተመለከትነው የራስ ፀጉራችን እንኳ እያንዳንዷ በፊቱ የተቆጠረች እንደሆነ ጌታ ኢየሱስ ክርስቶስ ተናግሯል። ከድንቢጥ ጋር እኛን አስተያይቶ ድንቢጦችን እንኳ የምትወድቅበትን እያንዳንዷን ስፍራ ያውቃል። ስለ እሷ ግድ ይለዋል። ለእሷ ግድ ካለውማ እናንተ ከእሷ ምን ያህል ትበልጣላችሁ፣ ምን ያህል ትበልጣላችሁ የሚል ጥያቄ አንስቶ እንደነበረ ስንመለከት ነበር። እግዚአብሔር ሁሉንም ነገር ያውቃል። ያ ነው እረፍት እንዲሰማኝ የሚያደርገኝ፣ እኔ እንቅልፍ እንዲወስደኝ የሚያደርግን፣ መልካም አየር እንድተነፍስ የሚያደርገው ነገር የምህረት አምላክ የሆነው እግዚአብሔር ሁሉንም ነገር ያውቃል። የኃይል ሁሉ ምንጭ የሆነው እግዚአብሔር የኔን ደካምነት ያውቃል። ማወቅ ብቻም ሳይሆን ደግሞ በዛ ውስጥ ግድ ይለዋል። የእውቀት ሁሉ ምንጭ የሆነው እግዚአብሔር፣ የጥበብ ሁሉ መጀመሪያ የሆነው እግዚአብሔር የኔን አለማወቅ ያውቃል። ስለዚህ እኮ ነው አለማወቃችንን የሚደግፍልን ጌታ፣ ደካምነታችንን የሚያግዘን ጌታ፣ ኃጢአተኝነታችንን ባፈሰሰው በክርስቶስ ኢየሱስ አማካኝነት ሊያስወግድልን የተዘጋጀው እኮ ያን ያክል ከማወቁ የተነሳ እንዴት ያለ ሐኪም ነው ጌታ። ወገኖቼ እግዚአብሔር ኃጢአተኝነታችንን ደካምነታችንን ያውቃል። እግዚአብሔር እኔና እናንተን በማወቁ የተገለጠው የመጀመሪያው ነገር ይሄ ነው። ድካማችንን የተገለጠው ያን ያውቃል። ይሄ ደግሞ reality ነው፣ ወይም ደግሞ እውነት የሆነ ነገር ነው። የሚያጠራጥር አይደለም። ለዚህ ነው የሚያስደስተው። በውስጤ እኮ የካንሰር ህመም እያለብኝ ሐኪሙ ቢጠራጠር ምን ያክል ያስደስታል። እረፍት ነው እንዳውም የሚነሳው። እርግጠኛ ሆኖ ግን የለም ይሄ የሚባለው ካንሰር በውስጥ አለ ካለ ግን ለየለት። ከዛ በኋላ ወደ መፍትሄ ለመሄድ ቅርብ ነኝ ማለት ነው። ከዚህ የተነሳ ታላቅ ደስታ ይሆናል። ወደሚቀጥለው እርምጃ ይኬዳል። ለዚህ ነው እኔ ኃጢአተኛ መሆኔን፣ ደካማ መሆኔን፣ አቅመቢስ መሆኔን በኃይል የታጠቀው የጥበብ አምላክ የምህረት አምላክ የሆነው እግዚአብሔር ማወቁ የሚያስደስተኝ። ወገኖቼ እግዚአብሔር እኔን በማወቁ የሚገለጽ የመጀመሪያው ነገር ያ ነው። ያ ደግሞ እጅግ መልካምን ነገር የሚያመጣ ነው። ደስ የሚለው ነገር ግን ማወቅ ብቻም ደግሞ አይደለም። የእግዚአብሔር ቃል እንደሚናገረው ደካምነቴን የሚያውቀው አምላክ፣ ዝለቴን የሚያውቀው አምላክ፣ አቅመቢስነቴን የሚያውቀው አምላክ ደግሞ የሚገርመው ነገር በዛ ውስጥ አብረው የመኖሩ ጉዳይ ነው። ለዚህ ነው እግዚአብሔር እኔን ማወቅ ብቻም ሳይሆን ማወቁ የሚያስከትለው ነገር አብሮኝ እንዲሆን ያደርገዋል። ለምን? ከፍቅሩ የተነሳ ለእናንተ የማስባትን ሐሳብ እኔ ያውቃለሁ ያለው ጌታ፣ መልካምን ሐሳብ የሚያውቀው የሚያስበው አምላክ፣ ስለ እኔ ዘወትር መልካምን ነገር ድሪም የሚያደርገው አምላክ ደካምነቴን ተንተርሶ የሚመጣው ነገር ከኔ ጋር መሆኑ ነው። እንዴት መታደል ነው ወገኖቼ! በዛ ውስጥ አብሮ አለ። በድካሜ ውስጥ አብሮኛል። በዝለቴ ውስጥ፣ በመውደቅና በመነሳት ውስጥ እግዚአብሔር ከኔና ከእናንተ ጋር አለ። ዕብራውያን ምዕራፍ 13 ቁጥር 5 ላይ አልለቅህም ከቶም አልተውህም ብሏልና ይላል የእግዚአብሔር ቃል። እንደዚሁ ሁላችን ምናልባት ብዙዎቻችን የምናውቀው ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ የሚል የተስፋን ቃል ጌታ ኢየሱስ ክርስቶስ ሰጥቷል። በዛ ታላቅ ተስፋ መቁረጥ ውስጥ ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን እያዩት ወደ ላይ ከፍ ከፍ እያለ ሲሄድ ተስፋ ያደረጉት ብዙ ነገር ያደርጋል ብለው ያሉት ሞትን ድል አድርጎ ከተነሳ በኋላ ብዙ ተአምራትና ድንቅን እያሳየ ሲያስደስታቸው የነበረው ጌታ ከእናንተ አሁን መሄድ ይገባኛል ተመልሼ እመጣለሁ ባለበት ጊዜ የተናገረው ቃል እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ለምን? ኢየሱስ እኔን ያውቃል። ያ ማወቁ ደግሞ ከእኔ ጋር እንደሆነ ያደርገዋል። ብዙ ሰዎች በዘልማድ ወይም ብዙ ጊዜም ሲሆን የምናየው ነው። በቤተሰብም ደረጃ እንደ ልማድም ብዙ ሰዎች ሲናገሩ ተሰማለሁ። እናት ደካማ ልጇን ትወዳለች ይባላል። የእናት ፍቅር ዘንበል የሚለው ደከም ላለው ልጇ ነው። ጠንካሮቹማ ምን ያስፈልጋቸዋል? ወደ ደካማው ግን ታዘነብላለች። ሸሽጋ አንዳንድ ነገር ታደርግለታለች፣ ትዳብሰዋለች፣ ትናፍቀዋለች። ለምን? ደካማው ልጇ ድጋፍ ይፈልጋል። ደካምነቱን ስላወቀች ነው። የኔና የእናንተ ጌታ ደግሞ ማወቁ የሚያመጣው ነገር የሚገልጠው ነገር የእግዚአብሔርን አብሮነት፣ የእግዚአብሔርን ደጋፊነት፣ የእግዚአብሔርን እስከ ዓለም ፍጻሜ ድረስ አብሮ የመሆንን ነገር ነው። ምንም እንኳ ጌታ አብሮን መሆኑ ማይታይ ቢሆንም የእርሱ የሆኑት ሊጠብቅ ሊጠነቀቅና የሚያስፈልጋቸውን ሁሉ ለመስጠት ሁልጊዜ ይበዛል። ለዚህ ቃል መነሻ የሆነኝ ወንድም ያለኝን ታስታውሳላችሁ ብዬ አስባለሁ። ባለፈው ፕሮግራም ላይ ሳነሳው ነበረ። እኔ ጌታን ከተቀበልኩ ብዙ ጊዜ ነው፣ ግን still ሕይወቴን ስመለከት ግን ጌታ ከኔ ጋር እንዳለ አይሰማኝም፣ ወይም የማየው ነገር እንደዛ አይነት አይደለም በሚል ታላቅ ተስፋ መቁረጥ ውስጥ ገብቶ ምን ይሻለኛል የሚል ጥያቄ ይዞ ነበር የመጣው። ወገኖቼ ምንም እንኳ ጌታ የማይታይ ቢሆንም፣ የሚሰራው ነገር የማይታይ ቢሆንም፣ የእርሱ የሆኑትን ሊጠብቅ ሊጠነቀቅና የሚያስፈልጋቸውን ነገር ሁሉ ሊያደርግ ጌታ ሁልጊዜ በዛ አለ። ያን የተስፋ ቃል ነው እግዚአብሔር የሰጠው። ደግሞ የሚታየው ያ ነው። በእምነት አይኖቻችን ቢከፈቱ ዛሬ የምናረጋግጠው እውነት ይሄ ነው ወገኖቼ። እናንተም ላረጋግጥላችሁ የምፈልገው ይሄ ነው። ስጋ ምናልባት ያንን ሊል ይችላል፣ ዓለም ሊል ይችላል። ሰይጣን ዲያብሎስ ዘወትር ስራው ነው ይሄንን በጆሮአችን ማንሾካሾክ። እግዚአብሔር ግን እኔና እናንተን ያውቃል። ማወቁ ደካምነታችንም እንዲያውቅ ያደርገዋል። ያ ደግሞ ከኔና ከእናንተ ጋር ዘወትር እንዲሆን ያደርገዋል። ቃሉም የሚያረጋግጠው ያ ነው። ከፊት ለፊታችን ስለሚመጣው ነገር ግድ ይለዋል። ምክንያቱም እኛ ደካሞች እንደሆንን ጌታ ያውቃል። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል የእግዚአብሔር ቃል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንዴት ያለ ደስ የሚያሰኝ ነገር ነው! ስለ እናንተ ያስባል። የሚያስጨንቃችሁ፣ የሚደክማችሁ፣ የሚያዝላችሁ፣ እንቅልፍ የሚነሳችሁ ነገር ግድ ይለዋልና የሚያስጨንቃችሁን ነገር በእርሱ ላይ ጣሉት ይላል። ምክንያቱም ዕብራውያን ምዕራፍ 4 ቁጥር 15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ለምን? ጌታ ኢየሱስ ክርስቶስ እኔ ዛሬ የማልፍበትን እያንዳንዷን ነገር ያውቃል። ከዚህ የተነሳ ነው ከጎናችን የሚሆነው፣ ድጋፍ የሚሆነን፣ የስኬታችን ሚስጥር የሚሆነው። ኧረ እንኳን ጌታ እኔን አወቀኝ፣ ኧረ እንኳን ጌታዬ አወቀኝ ደካምነቴን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ወገኖቼ ይህንን ቃል ማስተዋል እንድንችል እግዚአብሔር ይርዳን። በምናልፍበት እያንዳንዱ የህይወት ገጻችን ውስጥ ደግሞ እግዚአብሔር ከእኛ ከእናንተ ጋር እንደሚሆን የተስፋን ቃል ሰጥቶናል። ምንም በድካም ውስጥ እንኳ ብናልፍ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ከነበረበት ችግር የተነሳ ወደ ጌታ በተማጠነ ጊዜና እግዚአብሔር ያንን ነገር እንዲያነሳለት ጌታ እንዲያነሳለት በተማጠነ ጊዜ ጌታ እንዲህ አለው፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማል አለኝ ይላል። ወገኖቼ ጸጋው ይበቃል፣ ኃይሉ በድካማችን ይፈጸማል። የእግዚአብሔር ኃይል ይገለጻል፣ ወደ ማዶ ያሻግረናል። ሲቀጥል ምን አለ? እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። እንዴት ደስ የሚል አባባል ነው! በድካሜ በዝለቴ ልመካ እወዳለሁ፣ ምክንያቱም የክርስቶስ ኃይል ያድርብኝ ዘንድ ይላል። የክርስቶስ ኃይል በእኛ እንዲገለጽ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። ያን ነገር ከጌታ አይበልጥም ብሎ ከታች ያደረገው እሱ ከላይ ሆነ በጌታ ኃይል። ወገኖቼ ይሄ ነው የሚሆነው። ጌታ እኔና እናንተን የማወቁ ምስጢር ይሄ ነው። የማወቁ ነገር የሚያመጣው ይሄ ነው። ለዚህ ነው ሃሌሉያ ጌታ ሆይ ተመስገን። እንዴት ደስ የሚያሰኝ ነገር ነው። በዚህ ቃል ልንጽናና የምንችልበትን ጸጋ እግዚአብሔር ብቻ ይስጠን። ከዛም ባሻገር በድካም ውስጥ ስላለ እረፍትም የጌታ ቃል ያረጋግጥልናል። ስላለ እረፍት እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል ጌታ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። እግዚአብሔር እጅግ በሚያስፈራ ቀን መካከል እንኳ ወደ እርሱ ለሚመጡት ሁሉ የእረፍትን የተስፋ ቃል ገብቷል። እጅግ በሚያደክም በሚያስፈራ ቀን መካከል እንኳ ሲያልፉ፣ በሚያስፈራ situation ውስጥ እንኳ ሲያልፉ ወደ እሱ ለሚመጡት የተስፋን ነገር ቃል ገብቷል። ለዚህ ነው እኮ አእምሮን የሚያልፍ ሰላም ጌታ እንደሚሰጠን የሚናገረው። ለምን? በዛ በድካም ውስጥ በሚያዝል ውስጥ ወደኋላ በሚጎትት ነገር ውስጥ ግን ደካምነታችን ያወቀው ጌታ የሚያቀን ጌታ በፊቱ ስናፈስ ራሳችንን እሱ በእኛ ምትክ ሆኖ እኔና እናንተ በሰላም አእምሮን በሚያልፍ ሰላም ይላል ድካምን በሚያስረሳ ዝለትን በሚያስረሳ ነገር ውስጥ ሊያሳልፈን ይችላል። እውነት ነው። እንግዲህ እግዚአብሔር እኔና እናንተን ማወቁ የተገለጠበት ነገር በዚህ ነው። በሶስተኛ ደረጃ እግዚአብሔር አንተን ወይም አንቺን ባወቀበት እውቀቱ አንጻር የሚሆነው የሚያደርገው የሚንቀሳቀሰው እንዴት ነው የሚለውን ነገር መመልከት ደግሞ አንዱ ሌላው ደስ የሚያሰኝ ነገር። ባለፈው ሕይወታችሁ እግዚአብሔር እናንተን ደግፎ ያቆመበትን ነገር መመልከት ይቻላል። ወደ ኋላ ስንመለከት እግዚአብሔር እኛን ከማወቁ የተነሳ አቅማችንን፣ ኃይላችንን አካሄዳችንን ከመረዳቱ የተነሳና ያለንበትን situation ከማወቁ የተነሳ ያደረገው ነገር ቢኖር ባለፈ ታሪካችን ውስጥ እግዚአብሔር ጣልቃ ገብቷል። በአሁኑም ይገባል። እንደገና ወደፊትም ደግሞ የሚገባበትን ነገር የእግዚአብሔር ቃል ይናገራል። ምክንያቱም እስራኤሎችን ስትመለከቱ ባለፈ ታሪካቸው ውስጥ ምን ያህል እንደገባ ትመለከታላችሁ። ጣልቃ ገብቶ ነው እግዚአብሔር ከባርነት ነፃ ያወጣቸው። እግዚአብሔር ከግብፅ ባርነት ነፃ ለማውጣት ሲንቀሳቀስ ትመለከታላችሁ። ለምን? እነዚህን ሰዎች ከማወቁ የተነሳ ነው። ወገኖቹን የኔ የሚላቸውን ከማወቁ የተነሳ ነው። ከመምረጥ አልፎ ከአሕዛብ ለይቶ ከማውጣት አልፎ ከዛ ቀጥሎ ደግሞ ከባርነት ነፃ የሚወጡበትን ነገር ሲንቀሳቀስ ትመለከታላችሁ። ከባርነት ነፃ ማውጣት ብቻም ሳይሆን ደግሞ ወደ ተስፋይቱ ምድር የመራበትን ምሪትን ደግሞ ስትመለከቱ እጅግ በጣም ብዙ ሚስጥር አለው። በዛ ምድረ በዳ ውስጥ በተንከራተቱ ጊዜ በእሳት አምድ፣ ሌሊት በእሳት አምድ፣ ቀን በእሳት በደመና ጥላ እየሆነ መናን እያወረደ እንዴት ይንከባከባቸው እንደነበረ መመልከት ይበቃል። ያ ብቻም አይደለም። ዛሬ እኛ በዚህ ዘመን ያለን ደግሞ ከሁሉም በላይ ደስ የሚያሰኘው ነገር እግዚአብሔር ስለእኔና ስለእናንተ ያዘጋጃት መንግስት ናት። የድነትን ነገር ሊያድነን ከዘላለም ሞት ተናጥቆ ወደ ዘላለም ሕይወት ሊወስደን ያዘጋጀውን እቅድ ስትመለከቱ በፊቱ በእግዚአብሔር ፊት በምስጋና እንድትንበረከኩ የሚያደርግ ነው። እግዚአብሔር እኔና እናንተን ማወቁ ወይም ያወቀበት ጥግ እንዲንቀሳቀስ እያደረገ ያለ ያ ነው። ባለፈ ሕይወታችን፣ አሁን ባለው ሕይወታችን፣ እንደገና ወደፊት በሚመጣው ነገር ላይ እግዚአብሔር በኃይል እየተንቀሳቀሰ ነው። ለዚህ ነው እኮ በጸጋው ሸፍኖ ዛሬ ይዞን ያለው። እግዚአብሔር እኮ የተስፋን ቃል ሰጥቶናል። በክርስቶስ ኢየሱስ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ የተቀመጠ ትልቅ በር አለ። በአሁኑ ያለውን ሕይወታችንን መደገፍ ብቻም ሳይሆን ገና በሚመጣው ነገር ውስጥ ሁሉ እግዚአብሔር ስለእኔና ለእናንተ የሚመለከተው እጅግ መልካም የሆነን ሐሳብ ነው። የዘላለም ሕይወትን ነው። በፊቱ ዘላለም እየሰገድን እግዚአብሔር የሆነውን ነገር እያገኘን ፀሐያችን ብርሃናችን ሆኖ በመካከል ከሱ ጋር ዘላለም የምንኖርበትን ነገር ነው እግዚአብሔር ከፊታችን ዘርግቶ ያለው። ይህ ቀደም ሲል እንደተመለከትነው ዛሬም እንደምንመለከተው የእግዚአብሔር ቃል እንደሚያረጋግጥልን እግዚአብሔር የገባውን ይህን ተስፋ ቃል ደግሞ አንዷም ጠብ አትልም። እግዚአብሔር ልጆቹን አይረሳም። እግዚአብሔር በሕይወታችሁ እቅድ አለው ወገኖቼ። እቅዱ እስከ ዘላለም ሕይወት ድረስ ነው። ይሄ ቁንጽል የሆነው ሕይወት አይደለም። ለዚህ ነው ሐዋርያ ጳውሎስ ያን ቃል የተናገረው። በድካም ውስጥ እንኳ ሆኖ እንደ ደስታ ሊቆጥረው በብዙ ደስታ በድካሜ ልመካ እወዳለሁ ያለው እኮ አሻግሮ እግዚአብሔር ያዘጋጀለትን main target ኡን ሲመለከት ነው። ወገኖቼ ዛሬ ለእኔና ለእናንተ ያንን መመልከት ይሁንልን። የሚያቆመን፣ የሚያበረታን፣ የሚያጸናን ይሄ ነው። እግዚአብሔር ስለ እኔና ስለ እናንተ በልጁ በክርስቶስ ኢየሱስ ያዘጋጀውን እቅድ የዘላለም ሕይወትን በዘላለም ከሱ ጋር ስለመኖር ያዘጋጀውን ነገር መመልከት ያ የሚያቆመን ነገር ነው። በሮሜ ምዕራፍ 12 ቁጥር 1 እና 2 ላይ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ዛሬም ወገኖቼ እናንተን የምለምነው በዚህ የተስፋ ቃል ነው። እግዚአብሔርን ደስ የሚያሰኘውን መስዋዕት አድርጋችሁ ይህን ሰውነታችሁ እንድታቀርቡ፣ ፈቃዳችሁን ለእሱ እንድታስገዙ፣ ምክንያቱም እሱ ስለ እናንተ የማስባትን ሐሳብን ያውቃለሁ ብሏል። የሚያውቀው ደግሞ እግዚአብሔር የሚጠነቀቅም አምላክ እንደሆነ ማወቁ እኛን መረዳት ብቻ ምተን አንደኛ ያውቀናል፣ ሁለተኛ ይረዳናል፣ ሶስተኛ ደግሞ በተረዳው ነገር ላይ ደግሞ እግዚአብሔር ይንቀሳቀሳል። ሲንቀሳቀስ አይተናል፣ እየተንቀሳቀሰ ነው። እንደገና ወደፊት ደግሞ ያዘጋጀውን እየተመለከትን ነው። ይሄ ነው ልብን የሚያሞቀው። ስለዚህ ሰውነታችሁን ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። በርቱ ነው ወገኖቼ። ሕይወት ካሉ እንግዲህ አገልግሎት ሌላ ነገር የለውም። የመኖራችን ትርጉም ለጌታ ፊት በአገልግሎት መመላለስ ነው። ሌላውማ ምን ትርፍ አለው? ምንም ትርፍ የለውም። ለእርሱ ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ዛሬ መታደስና መለወጥ ይሁንልን። በእግዚአብሔር የተስፋ ቃል አንጻር፣ እግዚአብሔርን ደስ የሚያሰኘውን ከማወቅ አንጻር በልባችን መታደስ መለወጥን እግዚአብሔር ያደርግልን። እንግዲህ በማጠቃለያ ወገኖቼ፣ በምንም አይነት ሁኔታ በየትኛውም ስፍራ ብታልፉና ምንም አይነት ነገር ቢያጋጥማችሁ ዛሬ እርዳታና ተስፋ ከጌታችን ከኢየሱስ ክርስቶስ ለእናንተ አለ ነው። ምናልባት በሕይወታችሁ በጥልቅ በድቅድቅ ጨለማና በረዥም ሸለቆ እያለፋችሁ ብትሆኑ እግዚአብሔር ስለ እናንተ ያውቅ ይሆን፣ ግድ ሲለው ይሆን ብላችሁ ትገረሙ ይሆናል። እግዚአብሔር እውነትም ያውቃል። እግዚአብሔር ግድ ይለዋል። ወገኖቼ ይህንን መሻታችሁን በፊቱ አሁን አስቀምጡት፣ በፊቱ አስቀምጡት። እንደ እግዚአብሔር ቃል እንደ ተስፋ ቃሉ መኖር እንድንችል እግዚአብሔር ይርዳን። እንግዲህ በማጠቃለያው ወገኖቼ ለእናንተ የምለው ነገር ይሄ ነው። ጌታ ኢየሱስ ክርስቶስ ሊረዳን ተስፋችን ሊሆን እነሆ ከፊታችን አለ፣ እነሆ ካጠገባችን አለ። ራሳችንን ለሱ በመስጠት በዚህ የተስፋ ቃል ውስጥ በመሆን ጌታ ሆይ ስለምታውቀኝ አመሰግንሃለሁ፣ የእውቀትህ መጠን ደግሞ ጥግ ድረስ ስለሆነ በስፋት ስለሆነ በጥልቀት ስለሆነ አመሰግንሃለሁ። ደካምነቴን አውቀህ ደግሞ ጌታ ሆይ ውስጤን አውቀህ ለእኔ ስለምትንቀሳቀስ ለእኔ ስላቀድከው እቅድ እጅግ አድርጌ አመሰግንሃለሁ ማለት እንድንችል እግዚአብሔር በጸጋው ይርዳን። ጌታ ኢየሱስ ይባርካችሁ። ይህንን አገልግሎት አብረን በመሆን እግዚአብሔርን በማመስገን በጸሎት እንድንደመድም ጋብዛችኋለሁ። እንጸልይ። ቅዱሱ የሰማይ አባታችን እግዚአብሔር ሆይ ሁሉን ታደርግ ዘንድ ቻይ የሆንክ ሐሳብህ የማይከለከል የሰማይና የምድር ባለቤት የሆንክ እግዚአብሔር፣ ስለዚህ የተስፋ ቃል በኢየሱስ ስም እናመሰግንሃለን። ጌታ ሆይ በእውነት በማወቅ ስለምታውቀን፣ በጥልቀት ስለምታውቀን፣ በስፋት ስለምታውቀን፣ ማንነታችን አውቀህ ደግሞ እንደ ደካምነታችን ስላልተውከንና ስለኛ ጌታ ሆይ ስለምትንቀሳቀስ፣ ስለኛ ስላቀድከው እቅድ፣ ስላቀድከው ሐሳብ፣ ስለ መልካሙ ሐሳብ፣ ስለ ሰላሙ ሐሳብ በኢየሱስ ስም ክብር ላንተ ይሁን። ከሁሉም በላይ ደግሞ አሻግረን የምንመለከታትን በኢየሱስ ክርስቶስ ያዘጋጃሃትን የሰማይን መንግስት የዘላለም ሕይወትን ከፊታችን ስላስቀመጥክ ጌታ ሆይ ተመስገን። አብሮ ካንተ ጋር ለዘላለም ለመኖር ስላቀድከው እቅድ ጌታ ኢየሱስ ክብር ላንተ ይሁን። በዚህ የተስፋ ቃል ውስጥ ማለፍ እንድንችል ለእኔም ለወገኖቼም ጸጋ ይብዛ። ወገኖቼ ባሉበት ስፍራ ጌታ ሆይ ጸጋ ይብዛላቸው፣ ፊትህን አብራላቸው። እግዚአብሔር አባትና አምላኬ ሆይ ምሕረትን አንተ አድርግላቸው፣ ምሪትን አንተ ስጣቸው። በዚህ አስቸጋሪ ዓለም ውስጥ ሲያልፉ ሳለ ጌታ ሆይ አንተን ጨብጠው ማለፍ እንዲችሉ፣ በእያንዳንዱ እንቅስቃሴያቸው ውስጥ አንተን ተስፋ ማድረግ እንዲችሉ በኢየሱስ ስም ሁሉንም አንተ እርዳ። ክብርም ምስጋናም ውዳሴ ለዘላለም ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። የጌታ
Lift up the trumpet and loud let it ring. Jesus is coming again. Cheer up, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry.